ሰበር ዜና ከ13 በላይ ክፍለ ጦር ሰራዊት መክዳቱን ሻለቃዎቹ ይፋ ሲያደርጉ፣ ከወዲያ ደግሞ እስራኤል በቀይ ባህር ቀጠና አዲስ ጦርነትን አውጃለች። በሌላ በኩል አብይ ለካይሮ መርዶ ባሰሙ ማግስት ከግብፁ ጠቅላይ ሚኒስትር ጋር ፊት ለፊት መገናኘታቸው የዓለም ሚዲያዎችን ቀልብ ስቧል። 13 ክፍለ ጦር ሰራዊት TDFን ከድቶ ሐራ መሬት የተባለውን ጸረ ህወሓት ታጣቂ ቡድን መቀላቀሉን አመራሮቹ ይፋ አድርገዋል። ታጣቂ ቡድኑ ከመሸገበት አፋር ክልል ወጥቶ ትግራይ መግባቱንም ተናግሯል። በአንድ ቀን እስከ 20 የሚጠጉ የቲዲኤፍ ታጣቂዎች እየተቀላቀሉ ነው ያሉት አመራሮቹ 10 የሚጠጉ ጀነራሎችም ቡድኑን እንደተቀላቀሉ ተናግረዋል። በሌላ በኩል ጀነራል ታደሰ ወረደ በእኛ በኩል ወደ ማዕከላዊ መንግስቱ ጥይት አንተኩስም ብለዋል። በጉዳዩ ላይ ሰፊ ዘገባ ይዘናል። እስራኤል ከኢራኑ ዘመቻ ማግስት በቀይ ባህር ቀጠና አዲስ ዘመቻ አወጀች። ዘመቻውንም ጥቁር ሰንደቅ ዓላማ ስትል ሰይመዋለች። የሁቲ አማጺዎች ላይ ያነጣጠረው ይህ ዘመቻ በተጀመረ በሰዓታት ውስጥ ቴልአቪቭ በየመን ወደቦችና የኃይል ማመንጫ ላይ ጥቃት ፈጽማለች። በጥቃቱ ኢራን አራስ ነብር ሁና ፈጣን መግለጫ አውጥታለች። ዝርዝሩን ይዘናል። ጠቅላይ ሚኒስትር አብይ ግብፅን ለግድቡ ምርቃት በጋበዙ ማግስት ከግብፅ ከፍተኛ ባለስልጣናት ጋር ፊት ለፊት ተገናኝተዋል። ለዓመታት ከላይ ታች ባዝና ያልተሳካላት ግብጽ ግድቡ ተጠናቆ ሊመረቅ መሆኑ በይፋ መስማቷ አቅበጥብጧታል። አብይ በብራዚሉ ስብሰባ ላይ ከግብጽ ጠቅላይ ሚኒስትር ጋር ሲፋጠጡ አልሲሲ በጎን የሞቃዲሾን ሰዎች ወደ ካይሮ መጥራታቸው ትኩረት ስቧል። ሐሰን ሼክ መሐመድ ካይሮ መክተማቸው ታውቋል። ትሰሙታላችሁ። ጤና ይስጥልን ውድ የአንድ አፍታ ሚዲያ ቤተሰቦች፣ ሰላምታችን በያላችሁበት የዓለም ዳርቻ ይድረሳችሁ። ከአንድ አፍታ ለአሁኑ መደመጥ አለባቸው ያልናቸውን ዜናዎች ወደ እናንተ የምናደርስበት ሰዓት ላይ ተገኝተናል። አብራችሁን ትቆዩ ዘንድ ግብዣችን ነው።
ሁለት ቤት ለገዛ አንድ ቤት በነፃ። ይህ ዕድል እንዳያመልጦ። 40% በ3 ዓመት ከፍለው 60% ደግሞ ቤቱን እየኖሩበት እስከ 20 ዓመት ድረስ በባንክ ቀስ ብለው የሚከፍሉበት ዕድል ያመቻቸው DMC ሪል ስቴት ቀድሞ ለሚመጡ 20 ዕድለኞች እስከ 30% የሚደርስ ልዩ ቅናሽ አዘጋጅቷል። በ8% ቅድመ ክፍያ ብቻ ማለትም ከ488 ሺህ ብር ጀምሮ በመክፈል ከባለ አንድ እስከ ባለ አራት መኝታ ቤቶችን በሚፈልጉት የካሬ አማራጭ ማግኘት ይችላሉ። ውስን ቤቶች ብቻ ስለቀሩን ፈጥነው ከታች ባለው ስልክ ይደውሉ።
13 ክፍለ ጦር ሰራዊት TDFን ከድቶ ሐራ መሬት የተባለውን ጸረ ህወሓት ታጣቂ ቡድን መቀላቀሉን አመራሮቹ ይፋ አድርገዋል። ታጣቂ ቡድኑ ከመሸገበት አፋር ክልል ወጥቶ ትግራይ መግባቱንም ተናግሯል። በአንድ ቀን እስከ 20 የሚጠጉ የቲዲኤፍ ታጣቂዎች እየተቀላቀሉ ነው ያሉት አመራሮቹ 10 የሚጠጉ ጀነራሎችም ቡድኑን እንደተቀላቀሉ ተናግረዋል። በሌላ በኩል ጀነራል ታደሰ ወረደ በእኛ በኩል ወደ ማዕከላዊ መንግስቱ ጥይት አንተኩስም ብለዋል። ትግራይ በአስፈሪ ፖለቲካዊ ሁነት ውስጥ ትገኛለች። የተከፋፈሉ የትግራይ ፖለቲካዊና ወታደራዊ ኃይሎች ለክልሉ ሕዝብ አልፎም ለሀገሪቱ ስጋትን ደቅነዋል። ወዲህ የደብረ ጽዮንና ጌታቸው ቡድን ተሰንጥቆ የአራት ኪሎና ሻዕቢያ አጋፋሪ ሆኗል። ወዲያ ደግሞ የቲዲኤፍ ሰራዊት ለሁለት መከፈሉን ተከትሎ የትግራይ ሰራዊት የእርስ በርስ ውጊያ ለክልሉ ትልቅ ራስ ምታት ሆኗል። ህወሓትን በትጥቅ እጥላለሁ በሚል በአፋር የመሸገው ሐራ መሬት ወይንም ትግራይ Peace Force አዳዲስ ወታደራዊ እንቅስቃሴዎችን እያደረገ ይገኛል። የታጣቂ ቡድኑ ሁለት አመራሮች ከሰሞኑ በሰጡት አንድ ቃለ መጠይቅ 13 የሚሆን ክፍለ ጦር TDFን ከድቶ እንደተቀላቀላቸው አሳውቀዋል። ሻለቃ አዲሱ ወልደ ገብርኤልና ሻለቃ ኢዮብ ሙሉ ወርቅ የተባሉ የቡድኑ አመራሮች በሰጡት አዲስ ቃለ መጠይቅ በሰሜኑ ጦርነት ወቅት በህወሓት አሳሳችነት በጦርነት ተሳትፈናል በሚል በጸጸት ተናግረዋል። ከጦርነቱ በኋላ እኛ ከጫካ ወደ ከተማ ስንገባ እነሱ ወደ ዝርፊያ ገቡ በማለት የህወሓትን የጦር መኮንኖች ዘልፈዋል። ህወሓት ስልጣኑን ለወጣት አላስረክብም በማለቱ ነው ለትግል የወጣ ነው ሲሉ የሚቀጥሉት የታጣቂ ቡድኑ አመራሮች በወታደራዊም በፖለቲካዊ መስክ መደራጀታቸውን ገልጸዋል። ሆኖም የጌታቸው ረዳ ስምረት ፓርቲ የታጣቂ ቡድኑ ፖለቲካዊ ክንፍ እንዳልሆነ አስረግጠዋል። ሻለቃዎቹ ከስምረት ፓርቲ ጋር ግንኙነት እንደሌላቸው ቢናገሩም የስምረት ፓርቲ አመራሮች ግን የቡድኑን የትግል ምክንያት እንደሚደግፉ በአደባባይ በተደጋጋሚ ገልጸዋል። አንዳንድ የፓርቲው አመራሮችም የቡድኑን ወታደራዊ እንቅስቃሴ በማህበራዊ ገጻቸው እየተከታተሉ ሲያሰራጩ ይታያል። የሐራ መሬት ታጣቂ አመራሮች ግን በአሁኑ ወቅት ከስምረት ጋር ግንኙነት እንደሌለው ነው ያሳወቀው። በርካታ የቲዲኤፍ ወታደሮች ከነመሳሪያቸው ቡድኑን እየተቀላቀሉ ነው ያሉም ሲሆን በአሁኑ ወቅት 13 የሚሆን ክፍለ ጦር በማይጸብሪና በአፋር ክልል ግዛት መደራጀታቸውንም ይፋ አድርገዋል።
መቀሌን መቆጣጠር ግባችን ነው የሚለው ቡድኑ 10 የሆኑ ጀነራሎች ቡድኑን እንደተቀላቀሉም ይገልጻሉ። በአሁኑ ወቅት ታጣቂ ቡድኑን ማን እየመራው ነው በሚለው ለቀረበላቸው ጥያቄ ሲመልሱ በአሁኑ ወቅት ጀነራል ወዲያን ጥሩ ታጣቂ ቡድኑን እየመሩ ነው፣ የሌሎች አመራሮችን ስም በጊዜው ይፋ እናደርጋለን በማለት አብራርተዋል። ታጣቂ ቡድኑን በመምራት ረገድ ግን ጀነራል ጻድቃን ገብረተንሳይ እንደሌሉበት ይታወቅልን ብለዋል። ይህ በእንዲህ እንዳለ ጀነራል ታደሰ ወረደ በእኛ በኩል ወደ ማዕከላዊ መንግስቱ ጥይት አንተኩስም ብለዋል። አብይ በሰሞነኛው የፓርላማ ማብራሪያቸው የትግራይ ኃይሎች ለጦርነት እየተዘጋጁ መሆኑን በመግለጽ ለሽማግሌዎች አስቸኳይ አማላጅነት መላካቸው ይታወሳል። ይህንኑ ተከትሎ የትግራይ ኃይሎች ህጋዊ ሰውነቱን ካጣው ህወሓት እስከ ጊዜው አስተዳደሩ ፕሬዝዳንት ጀነራል ታደሰ ወረደ ለጠቅላይ ሚኒስትሩ የጦርነት ስጋት ምላሽ ሰጥተዋል። ጀነራሉ ለጠቅላይ ሚኒስትሩ በሰጡት ምላሽ ከውጭ ገፍቶ ካልመጣ በትግራይ በኩል የሚጀመር ጦርነት የለም ብለዋል። ጀነራሉ ይህንን ያሉት በሰሞነኛው ዘመቻ አሉላ አባነጋ የተባለው የጦርነት ድል ዝክርና በአስክሬን ማሳረፍ ፕሮግራም ላይ ሲሆን የጠቅላይ ሚኒስትሩን የጦርነት ስጋት አጣጥለዋል። እንደ ጀነራል ታደሰ ገለጻ ከውጭ ገፍቶ የሚመጣ ነገር ከሌለ በትግራይ በኩል በምንም ምክንያት ቀድሞ ጦርነት የመጀመር ፍላጎት እንደሌለ ቢገልጹ የጦርነት ዝግጅቱን ግን አላስተባበሉም። አብይ በፓርላማ ማብራሪያቸው በትግራይ ኃይሎች ለዳግም ጦርነት ዝግጅት እንዳለ በግልጽ መናገራቸው ይታወሳል። በትግራይ በኩል የጦርነት ዝግጅት የለም በሚል የጠቅላይ ሚኒስትሩን ክስ ያስተባበሉት ጀነራሉ ቀዳሚ ትኩረታቸው ግዛት ማስመለስ መሆኑን ተናግረዋል። የጦርነት ምንጭ ይሆናል ተብሎ የተሰጋው ጀነራሉ የገለጹት የግዛት ማስመለስ ጉዳይ ሲሆን በተለይ የወልቃይት ጉዳይ ሊፈነዳ የተቃረበበት ሰዓት ሆኗል። ህወሓት በበኩሉ በይፋዊ መግለጫው ለጠቅላይ ሚኒስትሩ በሰጠው ምላሽ ምንም አይነት የጦርነት ዝግጅት እያደረገ እንዳልሆነ አስታውቋል። ደብረጽዮን ገብረ ሚካኤል ቡድን ለጠቅላይ ሚኒስትሩ በሰጠው ምላሽ የፌዴራል መንግስቱ ኃላፊነቱን እየተወጣ አይደለም በሚል ከሷል። ፌዴራል መንግስቱ ኃላፊነቱን አልተወጣም ተብሎ የተከሰሰበት ጉዳይ እንደ ወልቃይት ያሉ አወዛጋቢ አካባቢዎችን ከአማራ ኃይሎች ቀምቶ ለትግራይ ባለማስረከቡ ነው። የፌዴራል መንግስቱ ኃላፊነቱን ባልተወጣበት ሁኔታ በጦርነት ሊያስፈራራን አይገባም ሲሉ ህወሓት ጠቅላይ ሚኒስትሩን ኮንኗል። እስራኤል ከኢራኑ ዘመቻ ማግስት በቀይ ባህር ቀጠና አዲስ ዘመቻ አወጀች። ዘመቻውንም ጥቁር ሰንደቅ ዓላማ ስትል ሰይመዋለች። የሁቲ አማጺዎች ላይ ያነጣጠረው ይህ ዘመቻ በተጀመረ በሰዓታት ውስጥ ቴልአቪቭ በየመን ወደቦችና የኃይል ማመንጫ ላይ ጥቃት ፈጽማለች። እስራኤል በየመን የሁቲ ታጣቂዎች ላይ አዲስ ዘመቻ መጀመሯን አስታውቃለች። ጥቁር ሰንደቅ ዓላማ ብላ በሰየመችው አዲሱ ዘመቻ የእስራኤል ጦር በየመን ወደቦችን፣ የኃይል ጣቢያና የጭነት መርከብ መደብደቡን የመከላከያ ሚኒስትሩ እስራኤል ካትዝ አስታውቀዋል። የመን እስራኤል ላይ የሚሳኤል ጥቃት ከፈጸመች የኢራን ዕጣ ፈንታ እንደሚጠብቃት አስጠንቅቀዋል። የሁቲ አየር ኃይል የምሽቱን የእስራኤል ጥቃት ሲመክት እንደነበር የንቅናቄው ቃል አቀባይ ብርጋዴር ጀነራል የህያ ሳሪ ተናግረዋል። የእስራኤል አውሮፕላን ከፍተኛ ፍንዳታ የተሰማበትን አልሁዳይድ ወደብን መምታቱን የስፑትኒክ ምንጭ አረጋግጠዋል። ቢቢሲ በበኩሉ እስራኤል በሁዳይዳ፣ ራስ ኢሳና ሳይፍ ወደቦች ላይ የፈጸመቻቸውን ጥቃቶች ተከትሎ ሁለት ሚሳኤሎች ከየመን መወንጨፋቸውን ዘግቧል። በሚሊዮኖች ለሚቆጠሩ የየመን ዜጎች የምግብና ሌሎች ሰብአዊ እርዳታዎች ዋና መግቢያ የሆነችው ሁዳይዳ የወደብ ከተማ ባለፈው ዓመት የእስራኤል በርካታ ጥቃቶች ኢላማ ሆናለች። የእስራኤል የባህር ኃይል መርከቦች በግንቦትና በሰኔ ወራት በሁዳይዳ ጥቃቶችን ፈጽመው ነበር። ኢብና ታይዝ ለተሰኙ ከተሞች የኤሌክትሪክ አገልግሎት የሚያቀርበው ራስ ካናቲብ የኃይል ማመንጫ ጣቢያ በእስራኤል ጥቃት ተፈጽሞበታል። የእስራኤል መከላከያ ሚኒስትር እስራኤል ካትስ ጥቃት ከፈጸሙባቸው ኢላማዎች መካከል ጋላክሲ ሊንደር የተሰኘችው መርከብ እንደምትገኝበት አረጋግጠዋል። መርከቧ ከ2 ዓመት በፊት በሁቲዎች ቁጥጥር ስር እንደዋለችና በዓለም አቀፍ ውሃ ያሉ እንቅስቃሴዎችን ለመቆጣጠር ያገለግል እንደነበር ሚኒስትሩ ገልጸዋል። ሰፊ የየመን ግዛት የሚቆጣጠሩት ሁቲዎች ቃል አቀባይ ጥቃቱን ተከትሎ በርካታ በሀገር ውስጥ በሚመረቱ ከምድር ወደ አየር በሚወነጨፉ ሚሳኤሎችን ወደ እስራኤል ማስወንጨፋቸውን አስረድተዋል። በተለያዩ የእስራኤል አካባቢዎች የአየር ጥቃት ማስጠንቀቂያዎች የተሰየሙ ሲሆን የእስራኤል መከላከያ የከሸፉ ሚሳኤሎችን በተመለከተ ግምገማ ላይ መሆኑን አስታውቋል። እስራኤል ጥቃት ሁዳይዳ ወደብ መመታቱን የየመን ሚዲያ የዘገበ ሲሆን ስለ ጉዳቱ ወይንም ሞት ተከስቶ ስለመሆኑ ዝርዝር መረጃ አልተገኘም። ሚኒስትሩ ጥቃቱ የጥቁር ባንዲራ ዘመቻ አካል መሆኑን ገልጸው ሁቲዎች ለድርጊታቸው ከፍተኛ ዋጋ እንደሚከፍሉ አስጠንቅቀዋል። የየመን ዕጣ ፈንታ ከቴህራን ዕጣ ፈንታ ጋር ተመሳሳይ ነው። እስራኤልን ለመጉዳት የሚሞክር ሁሉ ይጎዳል፣ በእስራኤል ላይ እጁን ያነሳ ሁሉ እጁን ይቆረጣል ሲሉ ሚኒስትሩ በኤክስ ገጻቸው አስፍረዋል። የጋዛ ጦርነት ከተጀመረ ወዲህ የሁቲ አማጽያን በጋዛ ለሚገኙ ፍልስጤማውያን በመወገን ሚሳኤል ወደ እስራኤል ከማስወንጨፍ በተጨማሪ እስራኤል በጋዛ ላይ እየፈጸመች ያለችውን ጥቃት እንድታቆም በቀይ ባህር የንግድ መርከቦች ላይ ጥቃት ሰንዝረዋል። የእስራኤል አየር ኃይል በበኩሉ በየመን ወደቦች ላይ የተፈጸመው ጥቃት ሁቲዎች በእስራኤልና በዜጎች ላይ ላደረሱት ተደጋጋሚ ጥቃቶች ምላሽ ነው ብሏል። ኢላማ የተደረገባቸው ወደቦች በእስራኤልና አጋሮቿ ላይ የሽብር እቅዶችን ለመፈጸም ከኢራን መንግስት የጦር መሳሪያ የሚጓጓዝበት ነው ብሏል። ከጥቃቱ በኋላ ብዙም ሳይቆይ ሁቲዎች የአየር መከላከያዎቻቸውን የእስራኤልን ጥቃት በሚሳኤሎች መጋፈጣቸውን ሮይተርስ የዜና ወኪል ዘግቧል። ጠቅላይ ሚኒስትር አብይ ግብፅን ለግድቡ ምርቃት በጋበዙ ማግስት ከግብፅ ከፍተኛ ባለስልጣናት ጋር ፊት ለፊት ተገናኝተዋል። ለዓመታት ከላይ ታች ባዝና ያልተሳካላት ግብፅ ግድቡ ተጠናቆ ሊመረቅ መሆኑን በይፋ መስማቷ አቅበጥብጧታል። አብይ በብራዚሉ ስብሰባ ላይ ከግብፅ ጠቅላይ ሚኒስትር ጋር ሲፋጠጡ አልሲሲ በጎን የሞቃዲሾ ሰዎችን ወደ ካይሮ መጥራታቸው ትኩረት ስቧል። ሐሰን ሼክ መሐመድ ካይሮ መክተማቸው ታውቋል። ጠቅላይ ሚኒስትር አብይ አህመድ ለካይሮ ቁርጥሽን እወቂ፣ አባይ ተገድቦ አልቋል ባሉ ማግስት ከሀገሪቱ ጠቅላይ ሚኒስትር ጋር ፊት ለፊት ተፋጠዋል። ጠቅላይ ሚኒስትር አብይና የግብፁ ጠቅላይ ሚኒስትር ኢብራሂም መድቡሊ ፊት ለፊት የተፋጠጡበት በብራዚሉ የብሪክስ 2025 የመሪዎች ስብሰባ ላይ ነው። አብይ ብራዚል ላይ ከካይሮ ጠቅላይ ሚኒስትር ጋር ፊት ለፊት ሲፋጠጡ አልሲሲ የሶማሊያውን ፕሬዝዳንት ተቀብለዋል። ኢትዮጵያና ሶማሊያ አንካራ ላይ የተፈራረሙ ስምምነት የውሃ ሽታ ሆኖ ሲቀር ግብፅና ሞቃዲሾ ወደ ጸረ ኢትዮጵያ ግንኙነት ለመመለስ ዳርዳርታ ላይ ናቸው። ለዓመታት ከላይ ታች ባዝና ያልተሳካላት ግብጽ ግድቡ ተጠናቆ ሊመረቅ መሆኑን በይፋ መስማቷ አቅበጥብጧታል። አብይ በብራዚሉ ስብሰባ ላይ ከግብጽ ጠቅላይ ሚኒስትር ጋር ሲፋጠጡ አልሲሲ በጎን የሞቃዲሾን ሰዎች መጥራታቸው ነገሩን አወሳስቦታል። ጠቅላይ ሚኒስትር አብይ አህመድ በብሪክስ የመሪዎች ስብሰባ ላይ ከግብጽ ጠቅላይ ሚኒስትር ጋር በጉባኤው መሃል ሲነጋገሩ ታይተዋል። የሁለቱ ጠቅላይ ሚኒስትሮች ንግግር ከተለመዱ የጎንዮሽ ዲፕሎማሲ የተለየ እንደሆነም ተነግሯል። የግብፁ ጠቅላይ ሚኒስቴር ጣታቸውን ቀስረውና አይናቸውን አብይ ላይ ተክለው ሲናገሩ ጠቅላይ ሚኒስትር አብይ አህመድ ፊታቸው ላይ የተነበበው ገጽታ እያነጋገረ ነው። የግብፁ ጠቅላይ ሚኒስትር ሲያነጋግሯቸው ትኩረት መንፈግ በሚመስል ሁኔታ ፊታቸውን ካዞሩ በኋላ መለስ ብለው የተናገሩትን ሳይጨርሱ ሲያነጋግሯቸው ታይተዋል። አብይ መልስ መስጠት መጀመራቸውን ተከትሎ ሁለቱ ጠቅላይ ሚኒስትሮች በትከሻ ለመገጫጨት የትንፋሽ ማለፊያ ያክል እስኪቀራቸው ፊት ለፊት ተፋጠው ታይተዋል። ምንም እንኳን ጠቅላይ ሚኒስትሮቹ የበርካታ ሀገራት መሪዎች በተሰበሰቡበት ጉባኤ ውስጥ መሆናቸውን ዘንግተው ግንባር ለግንባር ገጥመው ሲነጋገሩ ቢታዩ ምን እንደተነጋገሩ በውል አልታወቀም። ይሁን እንጂ ንግግሩ ሊመረቅ 2 ወራት ከቀሩት የታላቁ ህዳሴ ግድብ ጋር የተገናኘ ስለመሆኑ ብዙም የሚያጠራጥር አይሆንም። የጠቅላይ ሚኒስትሮቹን ግንባር ለግንባር ተፋጦ ጥሩ ዲፕሎማሲ ንግግር መንፈስ በማይታይበት ፊታዊ ገጽታ ውስጥ መታየታቸውን የብዙዎችን ቀልብ ስቧል። ወዲህ ደግሞ ጠቅላይ ሚኒስትራቸውን የቤት ስራ ሰጥተው ወደ ብራዚል የላኩት የግብፁ ፕሬዝዳንት ጸረ ኢትዮጵያ ግንኙነታቸውን ለማሳለጥ የሞቃዲሾ ሰዎችን ካይሮ ጋብዘዋል። አልሲሲ የሶማሊያውን ፕሬዝዳንት ሐሰን ሼክ መሐመድን ወደ ካይሮ የጋበዙት የታላቁ ህዳሴ ግድብ መጠናቀቅ በተነገረበት ማግስት ነው። የሶማሊያው ፕሬዝዳንት ግብጽ አቅንተው ከግብጽ ጠቅላይ ሚኒስትር ጋር የሚመክሩት ቀደም ሲል የተጀመረው የሶስትዮሽ ግንኙነትን ለማስቀጠል ነው ተብሏል። ካይሮ መሩ የሶስትዮሽ ግንኙነት ኤርትራና ሶማሊያን በጸረ ኢትዮጵያ አቋም ማሰለፍ ሲሆን ጥምረቱ በአንካራው የአዲስ አበባና ሞቃዲሾ ስምምነት ቀዝቅዞ ነበር። ይሁን እንጂ የአንካራውን ስምምነት እንደተባለው በተያዘለት ጊዜ ውጤት አለማምጣቱን ተከትሎ ካይሮ አጋጣሚውን ለመጠቀም እየተሯሯጠች ነው። በኢትዮጵያና በኤርትራ መካከል ያለውን ውጥረትና የግድቡ መጠናቀቅ እንዳጋጣሚ ለመጠቀም እየተንቀሳቀሰች የምትገኘው ካይሮ አካሄዷ በቀጠናው ጦርነት የሚያስከትል መሆኑን እየተገለጸ ነው።